ዝናብ አሁን አዘንቡ ብሎ ካጸደቀ አሁን ማዘነብ እንችላለን። አይ ከአሁን ደግሞ ነገ ወይ ተነገ ወዲያ ይሻላል፣ እንደው ከዚህ ከፓርላማ ወደ ቤታችን ገብተን ብታዘንቡ ይሻላል የሚል ከሆነም እቤት ስትገቡ እናዘንባለን። ስለዚህ የችግኙ ጥያቄ መልስ ይሄ ነው ማለት ነው።
እንደሰማችሁት ነው እንግዲህ። ሰውየው ሰውየው የሚያወራው ስለ ዝናብ ነው።
ማለት ነው።
ስለ ዝናብ ነው የሚያወራው። እና ምን አይነት ጥያቄ ተጠይቆ ነው? ችግኝ ብንተክልም የዝናብ እጥረት ስላለ እየደረቀ ተቸገርን የሚል ጥያቄ ይጠየቃል። So ባለስልጣኑ ምን ብሎ ይናገራል? ፓርላማውን ሰብስቦ ማለት ነው። ዝናብ እኮ በእኛ ቁጥጥር ስር ገብቷል፣ በእኛ ቁጥጥር ስር ገብቷል። አሁን አዝንቡ ብሎ ፓርላማው ካጸደቀ ዝናብ እንዲጥል ማድረግ እንችላለን። አሁን አዝንቡ ብሎ ፓርላማው ካጸደቀ ዝናብ እንዲጥል ማድረግ እንችላለን። አሁን ይጣልልን ብላችሁ ፓርላማው ካጸደቀ፣ ከወሰነ ዝናብ እንዲጥል ማድረግ እንችላለን ይላል። ወይ ደግሞ ነገ ከነገ ወዲያ ይሆን ብላችሁ ካላችሁም እንደዛ ማድረግ እንችላለን። የለም፣ አሁን ዝናብ መጣል የለበትም፣ ቤታችን ከገባን በኋላ መንገድ ላይ እንዳይመታን ቤት ከገባን በኋላ ይጣልልን ብላችሁ ከወሰናችሁም ቤት ከገባችሁ በኋላ በፈለጋችሁበት ሰዓት ላይ ዝናብ እንዲጥል ማድረግ እንችላለን በማለት ሲናገር ትሰሙታላችሁ። እና እንደዚህ ናቸው የብልጽግና ባለስልጣናት፣ እንደዚህ ናቸው ከላይ።